ያው የተዋረደን ታከብራለህ ብለን የዘመርነው ያለ ምክንያት አይደለም። የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ ከአመድ ከትቢያ ታነሳለህ፣ የተረሳውን ታስባለህ ብላ ሐና ነች የዘመረችው። በቃ ሐና የነበረችበትን ታውቃላችሁ። በቃ ሐና በቃ ምንም ልጅ አልነበራትም። ጣውንቷ ታበሳጫት ነበረ። ሁሉ ነገር ጭልምልም ብሎባት ነበር። ግን በቃ እግዚአብሔር ደግሞ ልጅ ሲሰጣት ዘመረች። በቃ እግዚአብሔር ድሆችን ከትቢያ ያነሳል አለች። ከዛ የምድር መሰረቶች እግዚአብሔር ናቸው አለች። ቦሱ እግዚአብሔር ነው አለች። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ስራውንም የሚመዝን ነው እያለች እግዚአብሔር የምድር መሰረቶችን ያረገው እሱ ነው አለች። እግዚአብሔር የምድር መሰረትን የዘነጋው እሱ ነው አለች። ባለቤቱ እሱ ነው አለች። ቦሱ እሱ ነው አለች። እና በቃ ከአፋችሁ የኩራት ነገር አይውጣ፣ እንደዚህ አይችልም ምናምን አትበሉ አለች። እግዚአብሔር የተዋረዱትን ከትቢያ ያነሳል አለች፣ ከመሳፍንት ጋር ያስቀምጣቸዋል አለች። እና ለዛ ነው መጽሐፍ ቅዱስ ምን ብሎ ይናገራል? ያንን የምታገኙት በአንደኛ ሳሙኤል ላይ ነው። እና አንደኛ ሳሙኤል ምዕራፍ 2 ላይ ነው የሐናን ታሪክ የምታገኙት። ግን በመዝሙር 105 ከቁጥር 3 እስከ 4 ላይም ተመሳሳይ ነገር ይናገራል። መዝሙር 105 ከ3 እስከ 4 በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ይላል። በቅዱስ ስሙ ተጓደዱ አለ። ተጓደዱ ማለት ተመኩ ማለት ነው። በቃ boast ማድረግ የለም፣ boast ማድረግ ይፈቀዳል። ብቸኛ boast ማድረግ የሚፈቀደው፣ ብቸኛ መጓደድ፣ ብቸኛ መመካት የሚፈቀደው በዚህ ነው፣ በእግዚአብሔር ነው። በእግዚአብሔር አሰራር ይቻላል። ሰው በነፃነት ሊጓደድና ሊመካ ይችላል። በቃ በሌላ ነገር መመካት አይቻልም። ሰው በራሱ መመካት አይችልም። ሰው በራሱ አይበረታም። በእግዚአብሔር ግን አለ በቅዱስ ስሙ ተጓደዱ፣ ደስ ይበላችሁ። በቃ እግዚአብሔርን ስታስቡ እግዚአብሔር ሊያደርግ የሚችለውን፣ እግዚአብሔር ሊሰራ የሚችለውን፣ እግዚአብሔር አምላካችን እንደሆነ፣ እግዚአብሔር አባታችን እንደሆነ ስታስቡ ተጓደዱ አሉ። በቃ ደስ ይበላችሁ፣ ደንሱ፣ በቃ ደስ ይበላችሁ ማለት ነው። ከምን ጋር ደግሞ ያያይዘዋል? እግዚአብሔርን የሚፈልግ ልብ ደስ ይበለዋል። እግዚአብሔር ብቻ አይደለም፣ ከሱ ጋር የሚያገናኘን ነገር ደግሞ እሱን መፈለጋችን፣ የእግዚአብሔርን ሀብት tap የምናደርገው፣ የእግዚአብሔርን ሀብት የምንቀዳው ምን ስንሆን ነው? እግዚአብሔርን ስንፈልግ ነው። እና በቅዱስ ስሙ ተጓደደዋል። እግዚአብሔርን የሚፈልግ ልብ ደስ ይበላል። በእግዚአብሔር ሊመካ የሚገባው ሰው ምንድን ነው? እግዚአብሔርን በመፈለግ ውስጥ ያለውን ሀብት ስለሚያውቅ ነው። እግዚአብሔርን በመፈለግ ውስጥ ትልቅ ሀብት አለ። ትልቅ ሀብት አለ። ለዛ ነው ስትመለከቱ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ጸልዩ፣ ለምኑ ትቀበላላችሁ፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኙማላችሁ ብሎ በቃ ባገኘው አጋጣሚ ነበር። በቃ ደስታችሁ ፍጹም እንዲሆን ለምኑ ይላል። ለምን? በቃ እግዚአብሔር ባለጠጋ አምላክ ነው። እግዚአብሔር ባለጠጋ አምላክ ነው ብቻ ሳይሆን እግዚአብሔር ደግሞ የተዋረደን በማክበር የተካነ አምላክ ነው። Expert ነው። በቃ እንዲህ በቃ አይቻልም ተብሎ የተጣለውን ነገር አንስቶ በቃ ድሆችን ከትቢያ ላይ ያነሳል አለች ሐና ስትናገር። በቃ በዛ የተካነ ነው እግዚአብሔር። በቃ ይሄ ለምንም አይረባም የተባለውን አንስቶ ቅብትብት አድርጎ ራሱን ያሳይበታል። እግዚአብሔር ኃይሉን የሚያሳይበት ነው። ኃይሉን የሚያሳይበት ነው እና እግዚአብሔርን የሚፈልግ ልብ ደስ ይበለው አለ። እግዚአብሔርን ፈልጉ ትጸናላችኋል። ትጸናል። የሚያጸና ነገር አለው። መቼም መጽናት በጣም ትልቅ ነገር ነው እኮ አይደል? በዓለም ላይ ያለው ተግዳሮት እኮ እንዳንጸና እኮ ነው። እንዳንጸና እኮ ነው። የሚገፈትር ነው፣ የሚያነቃንቅ ነው አይደል እንዴ? በቃ መንገድን ለውጥ፣ በዚህ ማለፍ አይቻልም ነው እኮ። እንድንጸና የሚያደርግ እንደ ተራራ የማንነቃነቅ በእግዚአብሔር ነገር በቃ ተመሳሳይ ሆነን እንድንኖር የሚያስፈልገው ነገር ምንድን ነው አለ? እግዚአብሔርን መፈለግ ነው አለ። እግዚአብሔርን የሚፈልግ ልብ ደስ ይበለዋል። በቃ ሀብት ያለው ሰው አይደለም፣ ዝና ያለው ሰው አይደለም፣ ኃይል ያለው ሰው አይደለም። ማን ነው ደስ ሊለው የሚገባው? እግዚአብሔርን የሚፈልግ ልብ ነው። ደስ ይበለው። በቃ ሲተኛ በቃ ደስ ብሎት ሊተኛ የሚገባ፣ ሲነሳ ደስ ብሎት ሊነሳ የሚገባ ምን አይነት ሰው ነው? እግዚአብሔርን የሚፈልግ ሰው ነው። በቃ ከዛ ሰው በላይ ደስ ሊለውና በሰላም ወጥቶ በሰላም የሚገባ ሰው ሊኖር አይገባም። ለምን? እግዚአብሔርን ፈልጉት ትጸናላችኋል። ያጸናል። እንግዲህ ጥቅሙን ካወቃችሁ አለ ሁልጊዜ ፊቱን ፈልጉ አለ። በቃ ሁልጊዜ ፊቱን ፈልጉ፣ ቸል አትበሉ። ለምን? በቀጣይነት እንድትጸኑ፣ በቀጣይነት እንድትለመልሙ። ለምን? እግዚአብሔር ሰውን በመርዳት የተካነ አምላክ ነው። በቃ እግዚአብሔር ሰውን በመርዳት የታወቀ አምላክ ነው። ዝነኛ ነው። መጽሐፍ ቅዱስን ስትመለከቱ እግዚአብሔር ሰውን የረዳበት ታሪክ ምስክርነት ነው። እግዚአብሔር ይረዳል፣ በቃ ይረዳል፣ ሰውን ይረዳል። መጽሐፍ ቅዱስ በምስክርነት የተሞላ ነው። ምን ራሳቸውን መርዳት የማይችሉ፣ ጉልበት የሌላቸው፣ አቅም የሌላቸው ሰዎችን የረዳበት የምስክርነት መጽሐፍ ነው መጽሐፍ ቅዱስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዛ ነው ደስ ሊለን የሚገባው። እግዚአብሔር በቃ የተካነ ነው። በቃ የማይቻል ነገር በማድረግ አልችልም በቃ አልችልም በቃ አልችልም በቃ ከዚህ በላይ ምንም ማድረግ አልችልም በቃ ሁሉ ነገር መንገዱ ተዘጋግቷል፣ በቃ ሁሉ ነገር ታጥሯል፣ ማለፊያ የለም፣ መንገድ የለም ላለ ሰው እግዚአብሔር ፍቱን መድኃኒቱ እግዚአብሔር ነው። በቃ ለምን የተካነ ነው። በቃ ሰው ሁሉ ተስፋ የቆረጠበትን በቃ አይቻልም ያለውን ምን ያለውን ነገር በቃ ተቆርጧል፣ ሞቷል፣ አልቆለታል የተባለውን ነገር ሕይወት በመዝራት የታወቀ አምላክ ነው። ስለዛ ነው መጽሐፍ ቅዱስ ይሹሩን ሆይ በሰማያት ላይ ለረድኤት በከፍታ ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። እግዚአብሔር በሰማያት የሚሄደው ለምንድን ነው አለ? ሊረዳን ነው አለ። ሊረዳን፣ ሌላ ስራ የለው። Can you imagine? እግዚአብሔር እኮ ሌላ ስራ የለው። እኛ ነን ስራው። የእኛን ጸሎት መመለስ ነው ስራው። ሌላ እኮ ስራ የለው። ሌላ እኮ ስራ የለውም። ምንም እኮ ሌላ እኮ ስራ የለው።
እግዚአብሔር በልብ ውስጥ ያለው ማን ነው? እኛ ነን፣ ልጆቹ ነን፣ ህዝቡ ነን፣ መንግስቱ ነን። እና በቃ በሰማያት ላይ ለረድኤትህ የሚሄድ እግዚአብሔር አለ። በሰማያት ላይ ለረድኤትህ፣ በከፍታም ላይ በታላቅነት ከፍ ብሎ እግዚአብሔር ዙፋኑን ያደረገው ለምንድን ነው? እኛን ሊረዳ ነው። በቃ ከፍ ብሎ የተቀመጠው እኛን ሊረዳ ነው። የእኛን ጸሎት ሊመልስ ነው። እኛን ሊረዳ ነው። እኛን ሊያሻግር ነው። ከፍ ብሎ በከፍታ ላይ የተቀመጠው። ስለዛ ነው መጽሐፍ ቅዱስ በሁለተኛ ዜና 16:9 ላይ እግዚአብሔር ልቡ በእርሱ ፍጹም ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ላይ ይመለከታሉና አለ። የእግዚአብሔር ዓይኖች በቃ ይመለከታሉ አለ። To and fro፣ የእግዚአብሔር ዓይኖች ወዲህ ወዲያ ይንከራተታሉ። ምን ሊያደርግ? ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ፣ የሚጸልየውን ወደ እርሱ የሚመጣውን ሰው በፍጹም ልቡ የሚፈልገውን ሰው ሊያጸናው፣ to show himself on behalf of him ይላል። በእርሱ ፋንታ ኃይሉን ሊገልጽበት፣ እግዚአብሔር ኃይሉን የሚገልጽበት ሰው ይፈልጋል። በእርሱ ፋንታ በቃ ደስ ይለዋል እኮ፣ ሲረዳን ደስ ይለዋል። ለምን? የእሱ ኃይል እኮ ነው በእኛ ድካም የሚገለጠው። በቃ ድካም እኮ ባይኖር እኮ የእግዚአብሔር ኃይል አይገለጥም እኮ። እግዚአብሔር እኮ አይታወቅም፣ ክብሩ እኮ አይታወቅም። ድካም እኛ ባንደክም፣ ሁሉ ነገር ብንችል፣ ሁሉ ነገር ብናሳካ፣ እንደፈለግነው ብናደርገው የእግዚአብሔር ታላቅነት ይታያል አይታይም? በምን ይታያል? አይታይም። የእግዚአብሔር ታላቅነት የሚታየው በምንድን ነው ብትሉ፣ እኛ ሲደክመን፣ እኛ ሳንችል ስንቀር፣ እኛ እግዚአብሔር ሲያስፈልገን ወደ እግዚአብሔር ስንጸልይ የዛኔ የእግዚአብሔር ታላቅነት ይታያል። ስለዚህ ነው ያንን time ይፈልገዋል እግዚአብሔር። የእግዚአብሔር ዓይኖች በምድር ሁሉ ላይ to and fro በቃ ይመላለሳሉ። ምን ሊያደርግ? ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ። ልቡ በእርሱ ዘንድ ፍጹም የሆነው ማለት እንደው ከተወለደ ጀምሮ ኃጢአት ያልሰራ ሰው ማለት ሳይሆን በቃ እግዚአብሔርን በፍጹም ልቡ የሚፈልግ፣ በቃ አንተ ነህ ተስፋዬ ነህ፣ እኔ ሌላ ተስፋ የለኝም፣ አንተ ነህ የምትችለው፣ እኔ አልችልም ብሎ ለእግዚአብሔር እውቅና የሚሰጥ፣ ለእግዚአብሔር ኃይል እውቅና የሚሰጥ፣ ለእግዚአብሔር ጥበብ እውቅና ለሚሰጠውን ሰው በሱ ፋንታ ራሱን ሊያሳይ ዘንድ፣ ክብሩን ያሳይ ዘንድ፣ ብርታቱን ያሳይ ዘንድ የእግዚአብሔር ዓይኖች በምድር ላይ ይመላለሳሉ ይላል። ስለዛ ነው በኤርምያስ 29 ከቁጥር 1 እስከ 13 ምን ብሎ ይናገራል? ኤርምያስ 29 ከቁጥር 1 እስከ 13 ለእናንተ ማሰባትን ሐሳብ እኔ አውቃለሁ አለ እግዚአብሔር። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ስለዚህ እናንተም ትጠሩኛላችሁ። ይሄ ነው deal ኡ እንግዲህ። ለእናንተ ማስባትን ሐሳብ እኔ አውቃለሁ አለ። ግን በምንድን ነው connect የምናደርገው? እግዚአብሔርና እኛ connect የምናደርገው በምንድን ነው አለ? እናንተም ትጠሩኛላችኋል። እናንተ ትጠሩኛላችኋል። በቃ እያለ ነው። ምን እያለ ነው? እኔ ጋ ሀብት አላችሁ እያለ ነው። ግን ምን አድርጉ? ትጠሩኛላችሁ። የእግዚአብሔር ክብር ምንድን ነው? መፈለግ ነው። እግዚአብሔር እንዲፈለግ ይፈልጋል። እግዚአብሔር cheap አይደለም። እግዚአብሔር ድንገት ምንድን ነው stumble into ይባላል አይደል? የሆነ ተደናቅፋችሁ የምታገኙት ነገር አይደለም፣ ወይም ተሳስታችሁ የምታገኙት ነገር አይደለም። እግዚአብሔር ማለት ተሳስታችሁ አታገኙትም። እንደው በስህተት እንደው ነው አታገኙ። መፈለግ አለባችሁ። እግዚአብሔር እንዲፈለግ ይፈልጋል። እግዚአብሔር ንጉሥ አምላክ ነው። እግዚአብሔር ኩሩ ነው። መፈለግ ይፈልጋል። ክብሩ ነው። በቃ cheap አይገኝም። ምን ስናረግ?
በቃ እርዳታ ስንፈልግ እንድንፈልገው ይፈልጋል። ጊዜ ወስደን እንድንፈልገው፣ ታስፈልገኛለህ እንድንለው፣ ጌታ ሆይ ጌታ ሆይ ስንለው ደስ ይለዋል። ብዙ ጊዜ የሚመስለን ሁሉ ነገር ኪሳችን ውስጥ ሲሞላ እግዚአብሔር ደስ የሚለው ይመስለናል። No አይደለም። በቃ ጌታ ሆይ ጌታ ሆይ ስንለው ደስ ይላል፣ ደስ ይለዋል። ስንፈልገው አይ ሁሉ ነገር ሞልቶልኛል አንተ አታስፈልገኝም ስንለው ደስ አይለው። በቃ ሁሉ ነገር ኪሴ ውስጥ ገብቷል፣ ሁሉ ነገር እንትን ብሏል፣ ሁሉ ነገር አልጋ ባልጋ ነው፣ ስለዚህ I don't need you ስትሉት ደስ አይለውም እግዚአብሔር። እግዚአብሔር ደስ የሚለው በቃ ጌታ ሆይ አንተን እፈልግሃለሁ፣ ካላንተ ምንም ማድረግ አልችልም፣ በቃ አንተ ታስፈልገኛለህ፣ አንተ ትፈለጋለህ፣ ተፈላጊ ነህ ስንለው በቃ ስንፈልገው በቃ ምንድን ነው የሚለው እንኳን ወደ ፈተና እንዳትገቡ ትጉና ጸልዩ አለ። በሰላም እኮ ነው፣ በሰላም ሀገር እግዚአብሔርንማ እፈልገዋለሁ ማለት አለባችሁ። ሳይመጣ እኮ ነው፣ መከራ ሳይመጣ ምንም ሰላም እያለ ሁሉ ነገር አልጋ ባልጋ እያለ no እግዚአብሔርንማ እፈልገዋለሁ። ጭር ሲል no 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 እንደዚህማ ጭር ማለት የለበትም፣ እግዚአብሔርን እፈልገዋለሁ፣ እግዚአብሔር ያስፈልገኛል ብለን እግዚአብሔርን መፈለግ አለብን። ለምን? እግዚአብሔር የሚፈለግ አምላክ ነው። እግዚአብሔር መፈለግን ይፈልጋል። ሲፈለግ ነው ደስ የሚለው። በቃ ክብሩ ሲፈለግ ነው። ስለዚህ ነው ከእግዚአብሔር ጋር ያለንን ግንኙነት ስታዩት በጣም እግዚአብሔር በቃ ራሱን የሚሰጠን በደንብ አይቶ ነው። አይቶ ምን ያህል እንደምንፈልገው፣ ምን ያህል እንደምንፈልገው አጣርቶ ነው እግዚአብሔር ራሱን የሚሰጠን እንጂ የመጀመሪያ ቀን ራሱን ዝርግፍ አድርጎ አይሰጥም። ምንድን ነው ያለው? እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። በቃ በፍጹም ልባችሁ እንደው እንደ ባጣ ቆየኝ ሳይሆን፣ ባጣ ቆየኝ ማለት እንደው በቃ ሁሉ መንገድ ሞክረን መጨረሻ ላይ ትዝ ሲለን okay እግዚአብሔርን አልሞከርኩትም ለካ ጸሎት ብቻ ነው ያልሞከርኩት፣ እስቲ ጸሎት እሞክራለሁ እንድንል አይፈልግም። No፣ በፍጹም ልባችሁ ካሻችሁኝ አለ ታገኙኛላችሁ አለ። Promise አለ፣ guaranteed አለ። 100% guaranteed ምንድን ነው? በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ በእናንተም ዘንድ እገኛለሁ ይላል እግዚአብሔር ብሎ መጽሐፍ ቅዱስ ይናገራልና እግዚአብሔር ምን ያህል እንድንፈልገው እንደሚፈልግ ማወቅ አለብን። በቃ እግዚአብሔር ኩሩ አምላክ ነው። እግዚአብሔር ባለጠጋ አምላክ ነው። እግዚአብሔር መፈለግን ይፈልጋል። እግዚአብሔር ክብሩን የሚያሳየው ስንፈልገው ነው። በቃ ልቡ በእርሱ ዘንድ ፍጹም የሆነው ያጸና ዘንድ አለ የእግዚአብሔር ዓይኖች በምድር ላይ ይመላለሳሉ። እኛ የምንፈልገው ይመስለናል። እውነት ነው፣ እኛ እንፈልገዋለን፣ እሱም ይፈልገናል። እኛውን ጸሎት የሚመልስልን አምላክ ነው አይደል የምንፈልገው? እሱ ደግሞ ጸሎት የሚመልስላቸው ህዝቦች ይፈልጋል። አይገርማችሁ? ፈላጊና ተፈላጊ እኮ አለመገናኘቱ ነው። እሱ ደግሞ ልቡ በእሱ ዘንድ ፍጹም የሆነውን ያጸና ዘንድ የእግዚአብሔር ዓይኖች በምድር ሁሉ ላይ ናቸዋል። To show himself strong on the behalf of him ይላል። To show strong ራሱን የራሱን ጥንካሬ፣ የራሱን ብርታት፣ የራሱን ኃያልነት የሚያሳይበት ደካማ ሰው ይፈልጋል። እግዚአብሔርን ግን የሚፈልግ እግዚአብሔር ታስፈልገኛል የሚል ሰው ሲያገኝ እግዚአብሔር ደስ ይለዋል። በቃ ታሪክ ነው የሚሰራበት፣ expert ነው። በቃ እንደዚህ አይነት ነገሮች ይሄ በቃ አይቻሉም የተባሉ ይሄ ድሃን ከትቢያ ማንሳት በቃ የተካነ ነው። ምክንያቱም ይታወቃል። ድሃን ከነገስታት ጋር ከመኳንንት ጋር ያስቀመጠው እኮ እግዚአብሔር ነው ሊሆን የሚችለው። እንዴት ሆኖ ነው ድሃ ከመኳንንት ጋር የሚቀመጠው? ይቺ የእግዚአብሔር ጣት ነች እንዳሉት የእግዚአብሔር ጣት ብቻ ሲሆን ነው። ሙሉ ክብር የሚሰጠው ደግሞ ለእግዚአብሔር ነው። በዛን case ገብቷቸዋል። እና ምንድነው እግዚአብሔርን የሚፈልግ ልብ ደስ ይበለዋል። እግዚአብሔርን ፈልጉ ትጸናላችሁ፣ በቅዱስ ስሙ ተጓደዱ። በቃ ስለ እግዚአብሔር ስታስቡ፣ እግዚአብሔርን ስለመፈለግ ስታስቡ ደስ ይበላችሁ። በቃ ደንሱ ደንሱ ማለት ነው። ኢየሱስ ጌታ ነው። ከመጸሎት ከመጀመራችሁ በፊት ደንሳችሁ በቃ ደስ ብሏችሁ። ለምን? እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁ ሁልጊዜ። ስለዚህ አለ ጣዕሙን ካወቃችሁ ጌታ ቸር መሆኑን ቀምሳችሁ ከሆነ ሁልጊዜ ፈልጉት አለ። ይህችን ነገር የቀመሰ ሰው በቃ ሁሌ ፈልጓል። የጸሎቱ መልስ እግዚአብሔርን መፈለግ ምን ያህል ውጤት እንዳለው የሚያውቅ ሰው ምንድን ነው የሚያደርገው? ሁሌ እግዚአብሔርን ይፈልጋል። ሁሌ በቃ ይፈልጋል። እግዚአብሔርን መፈለግ ደግሞ ማለት ምሽት ላይ ተንበርክኮ ብቻ አይደለም። በቃ ሁለንተናችን ስንሄድ ስንቀመጥ እግዚአብሔር እፈልግሃለሁ እፈልግሃለሁ፣ አንተ እኮ ታስፈልገኛለህ፣ ካላንተ ምንም ማድረግ አልችልም፣ አንተ እኮ ሕይወቴ ነህ። በቃ ሁለንተናችን በፍጹም ልባችን ስንፈልገው በቃ አንተ እኮ አንደኛዬ ነህ፣ አንተ የመጀመሪያ እኮ ነህ፣ አንተ ታስፈልገኛለህ፣ አንተ በሕይወቴ ከሌለ እኮ ምንም ነገር የለኝም፣ አንተ ደግሞ ካለህ እኮ ሁሉ ነገር አለ፣ አንተ እኮ ታስፈልገኛለህ፣ አንተ በራሴ እኮ አልችልም ስንለው በቅዱስ ስሙ ስንጓደድ ደስ ደስ ሲላል፣ እግዚአብሔርን ስናስበው ደስ ደስ ሲላል፣ በቃ ብዙ ምርኮ እንዳገኘ ሰው ደስ ሲላል እግዚአብሔርን ስናስብ ይሄ ነው በቃ። አንድ መዝሙር ነበር። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔርን ነው ክብር ሞገሳችን። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔርን ነው ክብር ሞገሳችን። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔርን ነው ክብር ሞገሳችን። ኢየሱስ ጌታ ነው። እስቲ በእግዚአብሔር ፊት እንጸልያለን። እግዚአብሔርን እያመሰገን ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው። በቃ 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 እግዚአብሔርን የሚፈልግ ልብ በቃ ደስ ይበለው። በቃ ኢት ካንት ቢ ቤተር፣ ከዛ በላይ ሊሆን አይችልም። በቃ እግዚአብሔርን ከመፈለግ በላይ የሚያጓጓ፣ እግዚአብሔርን ከመፈለግ በላይ የሚሰራ፣ እግዚአብሔርን ከመፈለግ በላይ የጥበብ ነገር የለም። በቃ እግዚአብሔርን ከመፈለግ በላይ ብልጠት የለም። እግዚአብሔርን ከመፈለግ በላይ በቃ ነገር የለም። እግዚአብሔርን ከመፈለግ በላይ ሀብት የለም። እግዚአብሔርን ከመፈለግ በላይ ኃያልነት የለም። እግዚአብሔርን ከመፈለግ በላይ ነገር የለም። በቃ ምንም ነገር አይተካከለውም። እግዚአብሔርን መፈለግ የሚተካከለው ነገር የለም። የሚተካከለው ነገር የሚመስለው የለም።